አንድ ድሃ በጣም ሲለምንህ ይላል ትተኸው ከሄድክ እግዚአብሔርንም አንተ በጣም ስትለምነው ትቶ እንደተወህ አድርገህ ቁጠረው። አንተ ጸልየህ እግዚአብሔር አልሰማኝም ትላለህ አይደል? ይኸው እሱ በአቅሙ እየለመነህ አይደል ወይ ድሃው? ስለዚህ የድሃውን ጩኸት አለመስማት ማለት ፈጣሪን አትስማኝ እንደማለት ነው ይላል። አይ ጨቀጨቀኝ አበዛው ካልክ እንዳንተ ስለሚርበው ነው እሱ። ትናንት ሰጥቼዋለሁ አሁንም ይመጣል። አዎ አሁን አንዳንዴ ሲለምኑ ዘዴ ፈጥረው የማጭበርበር ነገር እናያለን አይደል? ቆሎ ተደፋብኝ ብለው የሚያለቅሱ ሕፃናት ምናምን ስናያቸው አይ ይህችን ስልት እናውቃታለን እንላለን። ቅዱስ ዮሐንስ አፈወርቅ ምን ይላል? ይሄንን ሁሉ ጥበብ የሚጠቀሙት አንተ ጨካኝ ስለሆንክ ነው፣ በምን ያራሩህ ታዲያ ይላል። ስለዚህ የአንተን ክፉነት ነው የሚያሳየው የነሱ ስልታዊ አለማመን። እና አንዳንዴ አለማመኑንም እናወዳድራለን እኮ ልክ እንደ talent show ይሄ ብዙም አይስብም አልተሳካም ለዛሬ ብለን የምናሰናብተዋል። እንደዛ አይደለም። አንተን ለማሳመን ለምን ይጨነቃል? ፈጣሪ እንደዛ አሳመነኝ ብሎ ያውቃል እንዴ?